ኛው እግሬ መጓዝ የለመደው አይ ሐይቅን ሲሮሩሎን አይ ውጫሌ ወረደን አይ ሐይቅን ሲዞሩሎን አይ ውጫሌ ወረደን። እንዴት ነህ ውጫሌን እንደምን ነህ ጢሳ፣ እንዴት ነህ ውጫሌ እንደምን ነህ ጢሳ፣ አይ የተቋደስንብሽ አይ ፍቅር ራት ምሳን አይ
እንዴት ናችሁ? በጣም ነው የምታምሩት። እግዚአብሔር ሰላም ናችሁ? በጣም ነው የሚያምረው። ቡናው የኔ ቦታ ነው መቼም ብዬ ነው ሳላስፈቅድ የተቀመጥኩት። እንዴት ናችሁ? እንኳን ደህና መጣችሁ።
እንኳን ደህና ቆየሽን ነው እንጂ።
በጣም አምሮባችኋል። ቡናውም ተፈልቷል፣ ዳቦውም አለ። እኔን እንኳን ደህና መጣሽ ነው፣ ለእናንተ እንኳን ደህና መጣችሁ ነው። መልካም፣ በጣም ደስ ይላል። የተከበራችሁ ተመልካቾቻችን፣ እልፍኝ የመዝናኛ ፕሮግራማችን ነው እየተከታተላችሁ የምትገኙት። አሁን ደግሞ የባህልና ጥበብ ፕሮግራማችን ወደ እናንተ የሚደርስበት ሰዓት ላይ እንገኛለን። በዛሬው የባህልና ጥበብ ፕሮግራማችን በሙሉ ዓለም የባህል ማዕከል ተገኝተናል። ለምን ተገኘሽ ማለታችሁ አይቀርም። ዛሬ የተገኘሁት እንግዲህ የሙሉ ዓለም የባህል ማዕከል ለሁለተኛ ጊዜ ባሳለፍነው ዓመትና ዘንድሮ የብሪክስ አባል ሀገራት የባህል ፌስቲቫልን ለመካፈል ወደ ሩሲያ ሂዶ ነበር። ባሳለፍነው ዓመት ደግሞ ወደ ህንድ ሄዶ ነበር። ስለዚህ የሩሲያ ቆይታው ምን ይመስላል፣ በቆይታቸው ምን ልምድ አገኙ፣ እንዲሁም ምን ገጠመኝስ ነበራቸው የሚለውን ከእነሱ ጋር ቆይታ እናደርጋለን። መልካም ቆይታ። አገርን መወከል ያለው ስሜት ምን ይመስላል? በጣም ትልቅ ስሜት ይመስለኛል አይደለ? ኢትዮጵያን ወክላችሁ ነው የሄዳችሁት። ስሜቱ እንዴት ነው?
እንደ ሀገር የኛ ባህል ማዕከል ወክሎ ሲሄድ ወደ ሩሲያ ለሁለተኛ ጊዜ ነው። ከዛሬ ዓመት ህንድ ላይ ነበር እንዳልሽው። በጣም ደስ የሚል ስሜት ነው የሚሰማው። ሀገርን ወክለሽ ስትሄጂ ህብረተሰቡን፣ ህዝብን ወክለሽ ነው የምትሄጂው። አንድ ትልቅ ሀገርን ወክለሽ ነው የምትሄጂው እና እዛ ጋር ደስ ይል ነበር ስሜቱ። ከዚህ ከባህር ዳር ስንነሳ ጀምሮ ያለው ስሜት በጣም በጥንቃቄ በጥንቃቄ ስራዎችን ሰርተን ተዘጋጅተን ጥሩ ሽኝት ተደርጎልን ነው ስንሄድ የሄድነው እና በጣም ደስ የሚል ትልቅ የሆነ ስሜት ነበረው።
ኃላፊነትም አሉ አይደለም? 130 ሚሊዮንን ያክል ህዝብ ነው ወክላችሁ ሄዳችሁት። ኃላፊነቱስ እንዴት ነበረ?
አዎ፣ ትልቅ ኃላፊነት ነው። ኃላፊነቱ ከዚሁ ከባህል ማዕከላችን ነው የሚጀምረው። ባህል ማዕከላችን ሀገርን ወክሎ እንዲሳተፍ ነው እድሉ የተሰጡ በተደጋጋሚ። ከዛ መቀበል ጀምሮ ሀገርን ሙሉ በብዙ ሚሊዮን የሚቆጠር ህብረተሰብን ኃላፊነት ወክለሽ በተሰጠሽ ደቂቃ ውስጥ ኢትዮጵያን display አድርገሽ ኢትዮጵያን አስተዋውቀሽ መሄድ ነው፣ መስራት ነው ስራውን እና በጣም ትልቅና ከባድ ኃላፊነት ነበረ። Perform እስክናደርግ ድረስ፣ መድረክ እስክንሰራ ድረስ ብዙ ጭንቀቶች ነበረብን። ስራችን እንዴት ነው ልንሰራው የምንችለው፣ የተሳካ ስራ እንሰራለን የሚለው በአስተባባሪዎቻችን በኩልም ብዙ meeting ኦች እያደረግን እየተነጋገርን ነው። የተሰጠችን ደቂቃ በጣም ውስን ነበረች። በዛ ውስጥ ኢትዮጵያን ማስተዋወቅ ነው እና በጣም ከባድ ኃላፊነት ነበረ።
ደስታውን በዛው ልክ ይመስለኛል።
እንዴ እጅግ በጣም ደስ ይል ነበረ። በተለይ ከመድረክ ሰርተን ከጨረስን በኋላ ያለው የ audience አቀባበል ሩሲያ ላይ እኛ ራሱ ደስታችን እርስ በራስ ጓደኛሞች፣ ሙያተኞች በተሳካ ስራ ስለሰራን በጣም ከበድ ያለ ስሜት ነበረ። ተቃቅፈን ሁሉ ስሜታችን ገልጸናል። ወደዚህ ወደ ባህር ዳር ወደ ኢትዮጵያም እየደወልን በሰላም ባይደር ስራችን ጨረስን ብለን ተናግረናል። ደስ ይል ነበር በጣም።
ከክልል አልፎ ሀገርን ነው ወክላችሁ ሄዳችሁና ምን ምን ስራዎችን አቀረባችሁ ኢትዮጵያንና ኢትዮጵያዊነትን ለማስተዋወቅ?
እንግዲህ እንዲህ አይነት opportunity ዎች ሲመቻቹ የሚሰጥሽ ጊዜ አለ። በዛ ጊዜ ውስጥ እንደ ሀገር አንድ በጣም በርካታ ሕዝብና ብሔር ብሔረሰብ የሚኖርባትን ሀገር፣ በርካታ ባህልና ትውፊት ያለባትን ሀገር ለመወከል በተሰጠ ጊዜ ገደብ ውስጥ ያንን represent ሊያደርግ የሚችል ጉዳዮችን ታጠኛለሽ። ስለዚህ መነሻችን አንድም ተፈጥሮ ነው።
የተፈጥሮ ሀብቶቻችን በዓለም ያሳወቁን የተፈጥሮ ሀብቶቻችን ምንድን ናቸው? በታሪክ ሂደት የሰራናቸው ጉልህ ጉልህ tangible ም intangible ም የሆኑ ቅርሶቻችን አንድም እሱን ማስተዋወቅ ነው። ስለዚህ ታሪካችንን እሱንን ግምት ውስጥ በማስገባት ነው የሙዚቃ ስራችንን የሰፋ ነው ማለት ነው። Flow እንዲኖር አድርገን በዛ መንገድ በዋናነት እነዚህ አንኳር አንኳር ጉዳዮችን መነሻ አድርገን የሙዚቃ ስራችንም የተንተራሰው በዛ መስመር ውስጥ ነው ማለት ነው። ስለዚህ በተቻለ መጠን በተሰጠው ጊዜ ውስጥ ጎላ ጎላ ብለው የሚታዩ መወከል የሚገባቸውን የሙዚቃ ስራዎች መርጠን ወክለን ቀርበናል ማለት ነው።
ወደ ተመልካቾቻችን አሁንም ቆይታችን ይቀጥላል። እንግዲህ ቡናም አለ ህብስቱም አለ። ህብስቱ ሳይቆረስ ነው ወደ ጨዋታችን የገባ ነውና በባዶ እንዳይሆን ህብስቱን እንቁረስ አይደል?
ነግሬው አቦን በመቁረስ።
እሺ።
አመለኛው እግሬ መጓዝ የለመደው አይ ሐይቅ ሲሮሩሎን አይ ውጫሌ ወረደን።
የተከበራችሁ ተመልካቾቻችን ፕሮግራማችን አሁንም ወደ እናንተ መድረሱን እንደቀጠለ ነው። የሙሉ ዓለም የባህል ማዕከል ዋና ዳይሬክተር ነው። ጉዞ ምን ይመስል ነበር የሚለውን እንዲሁም የጉዞ ዓላማ ምንድን ነው የሚለውን ሊነግረን እዚህ መካከላችን ተገኝቷል። አቶ ገብረ ማርያም እጅግ አድርጌ አመሰግናለሁ። ዓላማው ምን ነበረ የባህል ፌስቲቫሉ?
የባህል ፌስቲቫሉ በሩሲያ ካዛን የተካሄደ የባህልና ኪነ ጥበብ ዓለም አቀፍ ፌስቲቫል ነው። በዚህ ፌስቲቫል ኢትዮጵያን በመወከል ነው በፌስቲቫሉ መገኘት የቻልነው። የፌስቲቫሉ ዋና ዓላማ ደግሞ የብሪክስ የአባል ሀገራትን ጨምሮ የተመረጡ ሀገራት የሚሳተፉበት ወይም የተሳተፉበት በተለይ የምስራቁን የዓለም የሙዚቃ ክፍልና አብሮነትና ለተቀሪው ዓለም ጋር ያለውን ግንኙነት ማጠናከር የሚቻልባቸው፣ ህዝቦች ተከባብረው ተዋደው ባህላቸውን ትውፊታቸውን በተለያየ መንገድ የሚገልጹበት መድረክ ነው። በዚህ ባህል መድረክ ሀገራት ያላቸውን ታሪክ፣ ፍልስፍና በባህላዊም ኪነጥበባዊ ጉዳዮቻቸውን መሰረት አድርገው በባህል ሙዚቃና ውዝዋዜ ታጅበው በአንድ መድረክ የተገናኙበት ነው። ከ16 ሀገራት በላይ ነው የተሳተፉ በዚህ ፌስቲቫል ላይ። ኢትዮጵያ ደግሞ ከ12 የሚደርሱ ልዑክ አባላትን በመያዝ ነው ቦታው ላይ መገኘት የቻለችው። ያንን ደግሞ የወክለው የአማራ ክልል ሙሉ ዓለም ባህል ማዕከል ነው ማለት ነው።
መልካም። ለሁለተኛ ጊዜ ነው የሙሉ ዓለም የባህል ማዕከል ኢትዮጵያን ወክሎ የሄደው። ባሳለፍነው ዓመት ህንድም ሄዶ ነበርና እንደው በሀገራችን ደግሞ በርካታ የባህል ቡድኖች አሉ። የሙሉ ዓለም የባህል ማዕከል እንዴት ተመረጠ?
የሙሉ ዓለም ባህል ማዕከል ባለፉት 25 ዓመታት የአማራን ባህል ትውፊት እሴቶችን በመግለጥ፣ በማስተዋወቅ፣ በማስረጽ አይተኬ ሚና ሲወጣ የቆየ ባህል ማዕከል ነው። አንጋፋ የባህል ማዕከል ነው። የክልል ደግሞ ባህል ማዕከል ነው። የተለያዩ ቡድኖች፣ ተቋማት ወይም ማህበራት በተለያዩ አካባቢዎች ሊኖሩ ይችላሉ። እንደ ሀገርም በክልልም ደረጃ ሙሉ ዓለም ባህል ማዕከል ደግሞ በእጅጉ የሚለየው መንግስት የጣለበትን ኃላፊነት ትርጉም ሰጥቶ ኪነ ጥበብን እና ባህልን ለሀገር ዲፕሎማሲ እንዴት መጠቀም ይቻላል የሚለውን ትርጉም ሰጥቶ በመከወን የተሻለ ሚናን እየተጫወተ የመጣ ከመሆኑ ጋር ተያይዞ ይህንን ትርጉም በመስጠት ነው ኃላፊነቱን ለሁለተኛ ጊዜ ያገኘው። ባለፈው ዓመት ሰባተኛው የባህልና ኪነ ጥበብ ፌስቲቫል ላይ ህንድ ሀገር ተሳትፈናል። በህንድ የተለያዩ ጊዜያቶችም እንዲሁ ባህል ሙዚቃ ስራዎቻችን ማቅረብ ችለናል። ወደ 16 የሚገኙ ልኡኮችን ይዘን ነበር በቦታው የተገኘ ነው። በህንድም ደግሞ ከተለያዩ ሀገራት ጋር ያሉ ግንኙነቶችን የማጠናከር፣ አብሮነትን የመስበክና ኢትዮጵያ ያላትን የባህልና ትውፊትና እሴቶችን የመግለጥ የማስተዋወቅ ስራ ሰርተናል። ዘንድሮም ሩሲያ ነው። አንድ ሀገር የምትቆመው ውስጣዊ አቅሟን አጠናክራ፣ ውስጣዊ ችግሮቿን ፈታ፣ በሀገር መስክ ደግሞ በትብብርና በቅንጅት የተለያዩ ትርጉም ያላቸውን ስራዎች መስራት እንደምትችል ማሳየት የምትችልና ራሷን ችላ ብዙ ትርጉም ያላቸውን ስራዎች እየሰራች ያለች ሀገር ስለሆነች፣ ኢትዮጵያ ደግሞ የብሪክስ አባል ሀገርም ከመሆኗ ጋር ተያይዞ ያንን ሚና በመረዳት ሀገርን ወክሎ ሀገር መሳተፍ ካለባት ሀገርን ወክሎ የሚሄድ ባህል ማዕከል ሲፈለግ ሙሉ ዓለም ባህል ማዕከል ቀዳሚ ሆኖ ይገኛል ማለት ነው። ሰው የተለያዩ የኪነ ጥበብ ሙያተኞች በተውኔትም ዘርፍ ወይም በቲያትርም ዘርፍ በርካታ ሙያተኞችን ያፈራ፣ በርካታ የቲያትርና የሙዚቃ ስራዎችን በመከወን አንቱታን ያገኘ ባህል ማዕከል ከመሆኑ ጋር ተያይዞ ትርጉም ተሰጥቶ ያን ኃላፊነት መቀዳጀት ችሏል። እንደተባለውም ባህል ማዕከሉ ለሁለተኛ ጊዜ በዓለም አደባባይ የኢትዮጵያን ስም ከፍ ብሎ እንዲውለበለብ፣ ባንዲራዋ ሰንደቋ ከፍ ብሎ እንዲውለበለብ ትልቅ ሚና ወይም ኃላፊነትን ተጫውቶ ተመልሷል ብሎ መናገር ይቻላል።
ባህልና ኪነ ጥበባት ፌስቲቫል በተለይም ደግሞ ኪነ ጥበብ ለሀገር አንድነት ትልቁን ሚና እንደሚጫወት የሚያሳየን ነውና ከኛ ሀገር ኪነ ጥበብ ምን ይጠበቃል? ከኛ ሀገር ደግሞ ሲያልፍ ከሙሉ ዓለም የባህል ማዕከል ምን ይጠበቃል? ምን እየተሰራ ነው?
እንደ ኪነ ጥበብ እና ባህል ተቋም ሙሉ ዓለም ባህል ማዕከል ካለው ተግባርና ኃላፊነት አንጻር ወቅታዊ ፈተናዎች ሲገጥሙ ሕዝብም የሚያስፈልገውን በመስጠት ፖለቲካውም የተለየ ትርጉም ሰጥቶ ተቃንቶ ወይም በጥሩ ቅኝት እንዲያልፍ የማስተማር የማስረጽ ትርጉም ያላቸውን ተግባራት መፈጸም አለበት። ትናንት ከህልውና ዘመቻ ጀምሮ በተግባር ህዝብን የሚያነሳሱ የመጀመሪያው የማስተማር ተግባር ከእንደዛ አይነት የመገዳደል በክፉ መተያየት ስሜቶች በአንድ ሀገር ውስጥ ሆኖ ህዝቦች ተከባብረው ተደማምጠው በልዩነታቸው ውበት መሆኑን አውቀው መድመቅ ሲጠበቅባቸው ጠመንጃ ማንሳት አስፈላጊ አይደለም የሚለውን ሲሰብክ ነበረ። በኋላ ደግሞ ከተቋቋመበትና ካለለበት ክልል አንጻር የገጠመውን ፈተና ደግሞ መመከት ስለሚጠበቅበት ህዝባዊ ኃላፊነት መወጣት ስለነበረበት ያንን ሚና በተለያዩ የክልላችን አካባቢዎች እየደረሰ ህዝብን ተነስ ለልማቱ ትናንት በትር እንዳነሳ ሁሉ ዛሬም የመጣብህን ጠላት መክት ብሎ በተለያዩ ጎዳናዎች ፓጀንተሪዎች፣ የተለያዩ ሙዚቃ ስራዎች የጦርነት ቀጠናዎች ላይ የኪነ ጥበባዊ ማነቃቂያ ስራዎችን እየሰራ ነው የመጣው። አሁንም በገጠመን እርስ በርስ ጦርነት ውስጥ ክልላችን ወደ ሰላም የቀደመውን ፍቅሩን እንዲያስብ እንዲደማመጥ የሚያተጉ የሰላምን አስፈላጊነት የሚሰብኩ ዘመኑን የዋጁ ርዕይን ያሰናሰሉ ኪነጥበባዊ ስራዎችን እየሰበከ እያሰረጸ ለማህበረሰቡ እያደረሰ ኃላፊነቱን እየወጣ ይገኛል።
ወደ ድምፃውያኑ ደግሞ ልምጣና ወደ መቤት መድረክ ላይ ስራሽን ስታቀርቢ የነበረው ስሜት እንዴት ነበር? የአንቺ ስሜት፣ ከዛ ደግሞ የነበረው ተመልካች ግብረ መልሱ ምን ይመስል ነበር?
እንግዲህ ወደ ሩሲያ ስንሄድ የነበረው ዝግጁነት በጣም ደስ ይል ነበረ። እጅግ በጣም ጥሩ ስራ ሰርተን የመጣ ነው። መድረክ ላይ የነበረን የሰው አቀባበል በጣም ነው የሚገርመው እና ያው መድረክ መሪዎች ኢትዮጵያ ሲሉ በጣም ነው በቃ ጩኸቱ እንዴት ደስ እንደሚል። በዛ ላይ ደግሞ መድረክ ላይ ስትሰሪ 9 ነን። ሌላ ቦታ የመጡት ትንሽ የሰው እንትናቸው በዛ ያለ ነው የነበር። እኛ ግን ሁሉንም በ9 ሰው ነው የሰራ ነው። አልባሳቱም ራሱን የቻለ አንድ ውክልና ይሰጥልን ነበረ። በዛ ላይ ድምፃዊ 2 ነን፣ ተወዛዋዦችም የዘፈነች ነው ስንገልጽ የነበረ እና የሰው አቀባበል ከምልሽ በላይ በቃ በጣም ነው እኛ ራሱ ደስ ያለን። በቃ ኢትዮጵያ ይህች ናት ወይ እስክንባል ድረስ ደስ ብሎን ነው የመጣ ነው።
ከሌሎች ልኡካን ቡድን የወሰድነው ትምህርት ምንድን ነው? እኛ የሄድንበት መንገድና እነሱ የመጡበት መንገድ ይለያያል። በእርግጥ ኢትዮጵያ የብዙ ታሪክ በተለይ በባህልና ኪነ ጥበብ ዘርፍ የብዙ ታሪክ ባለቤት ነች። የብዙ ባህል እሴቶች ባለቤት ነች። ከዚህ አንጻር እኛ በዚህ መንገድ የተዘጋጀ ነው ሙዚቃን፣ ውዝዋዜን፣ ድምፅን አቀናብረን እዛ መድረክ ላይ ለመገለጥ ነበር የሄድነው። እነሱን ደግሞ እዛ ባየንበት አግባብ ከ background የነሱ ዘፈን ተለቆ የዳንስ ትርኢት፣ በአብዛኛው የዳንስ ትርኢት ጋር የተያያዘ ዝግጅቶችን ነው ያቀረቡት። ምናልባት አንዳንዴ አሁን እኛ ሀብት ብለን በኪነ ጥበብ ዘርፍ የያዝነውን ነገር ቀላል አድርገን እናየዋለን። ውዝዋዜያችን በራሱ የራሱ ትልቅ የሆነ መልእክት አለው። ወደ አፋር ስንሄድ ውዝዋዜው ከምን አንጻር የተገናኘ ነው? ወደ ኦሮሚያ ክልል ብንል፣ ወደ ትግራይ ብንል፣ ወደ ሀረሪ፣ በሁሉም ሀገራችን ውስጥ ያሉ ብሔር ብሔረሰቦች የሚጫወቱት የውዝዋዜ ጥበብ የራሱን የሆነ ባህል የሚያንጸባርቅ ይዘት ያለው ነው እና ከዚህ አንጻር ምናልባት እኛም በራሱ በውዝዋዜ ዘርፍ ብቻውን በምን መንገድ ይዘን መቅረብ እንችላለን የሚለውን ነገር ትምህርት የወሰድንበት ማለት ነው። እኛ በእርግጥ እዛ ላይ በጣም ትልቅ አክብሮትና አድናቆት ነው የሰጡን። በስምንት ሰው ያን በ5 ደቂቃ ውስጥ የሀገራችንን ሙዚቃ በምን መንገድ አቀናብረን ውዝዋዜውም ሳይቀር ሙዚቃውም ሳይቀር ድምፁም ሳይቀር ያንን በዛ መንገድ በ5 ደቂቃ ውስጥ ያቀረብንበት አግባብ ለነሱ amazing የሆኑበትና ቁመው አጨብጭበው ትልቅ አክብሮት፣ ምክንያቱም እነሱ ካቀረቡት ይዘት የኛ በጣም የተለየና የመድረክ ሙሉ ትዕይንት አድርገን በትንሽ ሰዎች ትልቅ ስራ እንደሰራን ስላሰቡት፣ ስላዩት፣ ስለተመለከቱት በዛ ልክ ያደነቁበት አግባብ አለ። እኛም ደግሞ በዚህ ልክ ጥበብ በዳንስ በራሱ የሚገለጥበት አግባብ አለ። ስለዚህ የውዝዋዜው ጥበባችን ምን ያህል እየተጠቀምንበት ነው? በቀጣይ በዚህ ዘርፍም እኮ ውዝዋዜ ብቻውን በምን መንገድ ታሪክን፣ ባህልን present ያደርጋል ብቻውን የሚለውን ነገር ትምህርት የወሰድንበት ሁኔታ ነው ያለው።
እዚህ ቦታ ላይ መገኘት በራሱ በጣም ትልቅ ኃላፊነት ነው። መድረክ ላይ ወጥተሽ ስትሰሪም በጣም ደስታ ይፈጥራል። ኃላፊነቱ እንዳለ ሆኖ በጣም ደስ የሚል ነገር አለ። ለቀጣይ ደግሞ በጣም የቤት ስራ ይሰጥሻል። ከዚህ በተሻለ ሰርቼ ራሴንም ሆነ ሀገሬን በሆነ መንገድ ራሴን መውጣት አለብኝ፣ ሀገሬንም ከፍ ማድረግ አለብኝ የሚል የቤት ስራ ወስጃለሁ።
ወደ ሩሲያ ስታቀኑ ምን ጠበቃችሁ? ከዛ ሩሲያ ስትገቡ ደግሞ ምን አገኛችሁ? የተለየ የተማራችሁት ወይም ደግሞ ያገኛችሁት ልምድም ካለ?
ሩሲያ ሂደን ያየነው ወይም የሚያስገርም ወይም ልምድ የወሰድኩበት፣ እኔ አሁን ባለኝ እንትን ሁሉም ነጭ እንግሊዘኛ የሚያወራ ነበር ቢመስለኝ እና እንደሄድን ምንም በቃ እንግሊዘኛ ቋንቋ አይችሉም፣ አያውቁም፣ አይፈልጉትም ሲጀመር። እና ይሄ በራስ የመተማመን ነገራቸውን በጣም ወድጄላቸዋለሁ። በራሳቸው ቋንቋ ላይ የትም ቦታ ልሄጅ ወላ እንግዲህ ኤርፖርት በጣም ብዙ ሕዝብ የሚገኝበት እንትን ነው አይደለም። ነገር ግን እዛም በራሳቸው ቋንቋ ነው። በጣም እንቸገር ነበረ አንዳንድ እንትን ለማድረግና እኔ ጥሩነቱን የወሰድኩት በራስ መተማመናቸው ያ ነገር በጣም ጎልቶ አይቼዋለሁ።
የስራ ባህላቸው በጣም የሚገርም ነበረ። ሙሉ በሙሉ በቃ ስራ ላይ ናቸው። አዛውንቶችም ሽማግሌዎችም ሁሉም ስራ ላይ ነውና እንዴት ነው እዚህ ሀገር ጡረታ የለም እንዴ ምናምን ብለን ሁሉ ስቀናል እኛ። በዛ ላይ ደግሞ ዜጎቹ እነሱና እነሱ ናቸው የሚሰሩትም ምን የሚሉትም፣ ለራሳቸው ያላቸው ክብር በጣም ከፍተኛ ነው። ደስ ይላል። እንዲሁም ደግሞ በተጨማሪ ተሳታፊ ሀገሮች ላይ በጣም ደስ ያለኝ ኢትዮጵያን ያውቋታል። በጣም ደስ ያለኝ ነገር የት ነው የመጣችሁ? ኢትዮጵያ ኦ ይሉሻል ቶሎ ብለው በሙሉ ያውቋታል። እና ይሄ ነገር ደስ ብሎኛል። ኢትዮጵያን በቃ ማወቃቸው ደስ ይላል። በጣም በ color ኣችን ይገረሙ ነበር። Perform ባደረግነው ስራ ደግሞ እጅግ በጣም የእነሱ ተመሳሳይነት አለው። Temporary dance ይበዛዋል። በጣም ተመሳሳይነት ነበረው ሀገሮቹ በሙሉ፣ የኛ ነበር ልዩ። በ5 ደቂቃ ውስጥ የኛ በጣም ልዩና ህብር የታየበት 9 ሙያተኞች ነን። አመራሮቻችን ጀምሮ የተለያየ ኢትዮጵያን ልብስን የለበስ ነው እና የኛ ህብረትና እነሱ ጋር የምናየው ልዩነቱ የኛን ትኩረት ሰጠው እንዲካተሉ አድርጓቸዋል። ይለይ ነበር። ተወዛዋዦች ሶስት ናቸው። አንዷ ተወዛዋዥ ድምጽ ትሰራ ነበር። እየተቀያየርን የምንገባው በዛች ላይ የለበስነው ልብስ በጣም ውበት ነበረውና በአግራሞት ሁሉ ያዩናል። የለበስነው ልብስ መጥተው ይነካሉ። የእነሱ በ color ነው የሚለያየው። በጣም ተቀራራቢነት ነበረው እና ደስ ሲል ነበር። እዛ ላይ የፈጠረብኝ ስሜት በጣም የሚገርም ነበር።
የኛ በጣም unique ነው እንዳሉት ወንድሞች እንደገለጹት አለባበሱ ምናምን በጣም የተለየ ነበር። መሳሪያችን የባህል መሳሪያ ነው። አይተውት አያውቁም። በቃ አይተውት አያውቁም እና በጣም ተደንቀውበታል። ያደረጉት መጨረሻን ያደረጉት የኛን በጣም የተለየ ስለሆነ በጣም ተወዳጅ ነው ብለው ስላሰቡት እንደተባሉ ከጨረስነው በኋላ ፈረንጅ መቼም አያጨብጭብ፣ ሲያጨበጭብ 5 ደቂቃ ነው ቆመው ሿ ሿ ሿ ሿ ሲያደርጉት በጣም ገርሞናል እና የራሱ አስደንግጦኛል። በቃ እንትኑ አስገርሞኛል ማለት ነው። ሲያጨበጭብ በቃ ረጅም ሰዓት ነው የሚያጨበጭቡት።
አቀባበል ሊያደርጉልን የሚገርምሽ እኛን ነው የሚጠብቁን። እኔ በጣም በቃ ያደነኳቸው ነገር ምንድን ነው፣ እኛም መማር ያለብን ትዕግስት የሚባል ነገር፣ የእውነቴን ነው የምልሽ፣ እንዴት እንዳሳዘኑን ሁላችንም አይተናል። እና በትዕግስት ነበር በቃ አይን አይን የሚያዩን። እንዲህ የሆነ ነገር ይዘዋል፣ የራሳቸውን የባህል ምግብ ይዘዋል፣ እኛ ሊቀበሉ ማለት ነው። ይሄ በቃ እጇን እስኪደክማት እኛ ደግሞ እየጠበቅን ነበረ እንትኑ እስኪመጣ ማለት ነው። እና ብትር ነበር የቀረን። ከዛ በቃ እንዴት ብለን ጥለነው እንሂድ እንደዚህ ለማይመጣው ነገር ማለት ነው። ከዛ በቃ ትዕግስት ስናጣ ወጠን ሄድንና እነሱን አግኝተን በቃ ደስ ብሏቸው ያን ያህል ትዕግስት ኑሯቸው ጠብቀውን ያን የያዙትንም ስጦታ አበርክተው በሰላም ሸኙን። ሌላው ደግሞ በጣም በቃ መማር ያለብን እኛ ጋር የተመደቡ ልጆች guide ሲያደርጉን የነበሩት የዩኒቨርሲቲ ተማሪዎች ናቸው እና በጎ አድራጎት ነው የሚሰሩ። የሚገርምሽ በቃ ጠዋት የምንሄድ ከሆነ ባስ ይዘው ይመጣሉ። እያንዳንዷን እርምጃችን ነው የሚቆጣጠሩን። እጅግ በጣም በቃ የሚገርሙ ማለት ነው። እና ስትወጪ ስትገቢ ራሱ ይከታተሉሻል። ልክ ስንጨርስ ደግሞ ወደ ባስ ያስገቡናል። ቀጥታ አልጋችን ከወረድን ከገባን በኋላ ደግሞ ይሄዳሉ። እና በጣም በቃ የሚገርሙ በቃ ስስት በቃ የሆነ የጎደለንን ነገር እንዲያድርጉ እንዲያድርጉ ነው የሚሉን በቃ። እና ኃላፊነታቸውን እጅግ በጣም ነው የወደድኩት።
ደሱ እንደ ተቋም ምን የቤት ስራን ወሰዳችሁ? እንግዲህ ለሁለት ጊዜ ነው ቀደም ሲልም ስናነሳው እንደነበረው ኢትዮጵያን ወክላችሁ የባህልና ኪነ ጥበብ ፌስቲቫሎችን የተሳተፋችሁና እንደ ተቋም ምን አይነት የቤት ስራን ወስዳችኋል?
ሙሉዓለም የባህል ማዕከል በክልል ደረጃ ከተቋቋሙ የባህል ማዕከሎች ውስጥ አንዱ ነው። እኛ በተለያየ አጋጣሚ እንግዲህ ተዘዋውረን ለማየት ሞክረናል ሀገራችን ላይ ያሉ የባህል ማዕከላትን። እንደ ሙሉዓለም ሙሉ የኪነ ጥበብ part ን የሚሰራ ተቋም አላገኘንም። በቲያትርም በሙዚቃም even የህፃናት ቲያትር ሁሉ ደርበን እንሰራለን እና ምንድነው አገራዊ የሆነ ስራዎች ላይ ትኩረት እናደርጋለን። እሱም ነው ያስመረጠን። ቅድም እንደነገርኩሽ performance ኣችን በሆነ ቦታ የታጠረ አይደለም፣ እንደ ህዝባችን ስብጥር ነው። የህዝባችንም በመላ ሀገሪቱ ተሰራጭቶ እንደሚኖረው ማለት ነው። ያ ነገር ተጽዕኖ ያሳድረ ይመስለኛል። ስለዚህ ያንን ሰፋ አድርገን መመልከታችንና መስራታችን ጥሩ እይታ ውስጥ እንድንገባ አድርጎናል። በቀጣይም በተለይ ባለሙያዎች አንድ ሙያ ላይ ብቻ ሳይሆን ሁለት ሶስት ሙያ መያዝ ያለውን ጠቀሜታ እንዲህ አይነት ፌስቲቫሎች ሲመጡ ያው የሰው ቁጥር ውስንነት ከኢኮኖሚ አኳያም ስለሚኖር ሁለት ሶስት ሙያ መቻል አለባቸው ብለን እናምናለን። ባለሙያዎቻችን እንደዚህ አይነት ሙከራ ያላቸው ልጆችም እናበረታታለን ማለት ነው እና በቀጣይ የተሻለ ስራ ለመስራት እንዲህ አይነት opportunity ዎችን የመቃኘት ብዙ ጊዜ የአገር ውስጥ ብቻ የተወሰነ ነው የነበረው። አሁን ግን ብዙ አማራጮች እንዳሉ ያየንበት ነው እና ጥሩ ተሞክሮ ይዘን መጥተናል።
አንድ ገጠመኝ ግን ምን አለ መሰለሽ፣ እዚህ በጣም ጎበዝ ልጆች አሉ፣ እንግሊዘኛ በጣም ጎበዝ ልጆች አሉና ሰውየው ልጅቱን restroom ትላለች፣ ማረፊያ ክፍል ነው ብላለች፣ እንግባ ይላል። አረ ስንታየው ቆይ እሱ መጸዳጃ ነው። Restroom እንዴ rest ማረፊያ አይደለም እንዴ? እንዲህ አይነት እንትን ገጥሞን ነበረ። ሊፍት ላይ ቆመውም የሚያንኳኩም ነበሩ በር መስሏቸው። እና ስንታየው በነገርሽ ላይ ጎበዝ ነው። እንደዚህ communicate በማድረግ ረገድ ጥሩ communicate ያደርጋል። ግን እንደ restroom ላይ ትንሽ ተቸገረ።
ከስፍራው ሲገኝ ማን ይሆናል ሞኝ? አቤት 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 አቤት!
የሙሉ ዓለም ባህል ማዕከል በቀጣይ ጊዜያት የሀገርን መልክ በተለያዩ የዓለም አደባባዮች በማስተዋወቅ፣ በመግለጥ፣ አሁናዊ ሁኔታዎችና መሻገር የሚገባንን ጉዳዮች ለማስተዋወቅ የጀመራቸው ብዙ ጅምር ስራዎች አሉ። ቀጣይም ድርብርብ ኃላፊነቶችን መውሰድ ይፈልጋል። ስለዚህ በአንድ ተቋም የውስጥ ገቢ ወይም ጥረት ብቻ የባህል ዲፕሎማሲ በውጭ ሀገራት ይሰራል ማለት አይታሰብም። እስካሁን ያደረግነው ያለው እንቅስቃሴ አንዳንድ አጋር አካላት በተወሰነ መልኩም በሚደግፉን በውስጥ አቅም ነው ተግባራት ለመፈጸም ምንንደረደረው። በዚህ ዓመት ጨምሮ በርካታ የቲያትር ሙያተኞች የሚሳተፉበት፣ በቀጣይም የተለያዩ የዓለም መድረኮች ላይ መሳተፍ የምንፈልግባቸው፣ እየተጻጻፍናቸው ግንኙነት እየፈጠርንባቸው ያሉ በርካታ ተግባራት አሉ። እነዚህን ለማስፈጸም እንዲቻል የባለድርሻ አካላት፣ መንግስታዊና መንግስታዊ ያልሆኑ ተቋማት ርብርብን እንሻለን። የሀገር መልክ በዓለም አደባባይ ማስተዋወቅ ደግሞ የሁሉም ኃላፊነት ነው። የሀገር ዲፕሎማሲ የሚሰራው አንዱ በኪነ ጥበብና በባህል ዘርፍ ስለሆነ እዚህ ላይ አቅም እንድትሆኑ እንሻለን። በክልላችን የሚገኙ በርካታ አንጋፋ ወጣት የኪነ ጥበብ ሙያተኞችን ጭምር በመያዝ እንደ ሀገር እንደ ክልል በርካታ ተግባራት ለመፈጸም እንሞክራለን። እንበርታ።
ዓለም የባህልና ኪነ ጥበባት ማዕከል የልዑክ ቡድን ስለሰጣችሁን ጊዜ በጣም አመሰግናለሁ። እንዲሁም ደግሞ አቶ ገብረ ማርያም ይርጋ ከተጣበበ ሰዓት ነው እዚህ የተገኘውና እጅግ አድርጌ አመሰግናለሁ። ውድ ተመልካቾቻችን፣ ባህልና ጥበብ ፕሮግራማችንን ነው ወደ እናንተ ስናደርስ የቆየ ነው። በዛሬው የባህልና ጥበብ ፕሮግራማችን ወደ ሩሲያ ካዛን ኢትዮጵያን በመወከል ወደ አቀናው የባህል ቡድን የሙሉ ዓለም የባህል ማዕከል ጋር ነበር ቆይታ ያደረግነው። ቆይታቸው ምን ይመስል ነበር፣ ምን አይነት የልምድ ልውውጥ አደረጉስ የሚለውን ከእነሱ ጋር ቆንጆ ቆይታ አደረግን። እዚህ ጋር ጨረስን። እኛ እልፍኝ የመዝናኛ ፕሮግራማችን ግን ወደ እናንተ አሁንም መድረሱን ይቀጥላል። መልካም ቆይታ።